ብስሚላህ ራህማን ራሂም። የተከበራችሁ የተወዳችሁ ተመልካቾቻችን፣ የምትመለከቱት የአሱና ልዩ ፕሮግራምን ነው። አሱና ልዩ ፕሮግራማችን ወቅታዊ የሆኑ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ሲሆን ኢንሻአላህ እንግዶችን እየጋበዝን ትንታኔ እንዲሰጡን ወይም ደግሞ ማብራሪያ እንዲሰጡን የምናደርግበት ፕሮግራም ነው። እንግዲህ በዚህ ፕሮግራማችን አሻዒራና ማቱሪዲያ በሚለው ርዕስ ስር በርካታ ቁም ነገሮችን እያስጨበጡን የሚገኙት ዶክተር ሼክ አቡበከር ሱለይማን እዚሁ ስቱዲዮ ተገኝተው እንግዲህ ሀሳባቸውን ወይም ደግሞ ዒልምን መሰረት ያደረገ ትንታኔ እየሰጡ ይገኛሉ። ባለፉት ፕሮግራሞቻችን እንደተከታተላችሁት ከመጀመሪያው ከኢስላም ወሒ ከመውረድ ጋር ተያይዞ በርካታ ነገሮችን አንስተን ባለፈው ፕሮግራም ስለ ኢብኑ ተይሚያ በርካታ የኺላፍ አጀንዳዎችን በማራገብ የሚታወቅ ግለሰብ ነው። ይሄ ግለሰብ በሙስሊሞች መካከል ከፍተኛ የሆነ መከፋፈል እንዲመጣ ያደረገ ከመሆኑም ባሻገር ከፍተኛ የእሱ የህይወት ታሪክ background history የምንለው ማንነቱን ዶክተር አብራርተዋል። ዛሬ ደግሞ ቀጣዩ part እናያለን። ስለ ሼክ ማን ነው ቀጣዩ part እናያለን። ቀጣዩ part የሚሆነው ስለ ሙሐመድ ብን አብዱል ወሃብ ማንነትን የሚገልጽ ነው የሚሆነው። ሌሎችም ኢንሻአላህ ሀሳቦችን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ዛሬም በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ፕሮግራማችን አሱና ልዩ ይሰኛል። እንኳን ደህና መጣችሁ ዶክተር።
እንኳን ደህና ቆያችሁ።
እንዴት ናችሁ ዶክተር?
አልሐምዱሊላህ።
ማሻአላህ። ባለፈው ፕሮግራማችን ስለ ኢብኑ ተይሚያ ማንነት በቂ የሆነ መረጃ አግኝተዋል ብዬ አስባለሁ። ኢንሻአላህ ሌላ ጊዜ ደግሞ የሚጠይቁት ጥያቄ ካለ ተመልካቾቻችን በሰፊው እንዲተነተንላቸው ከፈለጉ ኢንሻአላህ የምናነሳ ይሆናል። ዛሬ ግን ስለ ሙሐመድ ኢብኑ አብዱል ወሃብ ብዙ ጊዜ የአሽዓሪና ማቱሪዲ ወይም ደግሞ ትልልቅ የሀገራችን መሻይኾች አና ዳና ወይም ደግሞ አብሬት፣ ቃጥባሪ፣ ፈቂ ሐሺም፣ አባድር በአራቱም አቅጣጫ ያሉ መሻይኾች የሚከተሉት የሆነውን የአሽዓሪይን መንገድ ለማፍረስ ከሚንቀሳቀሱ ሰዎች መካከል ራሳቸውን የሙሐመድ ብን አብዱል ወሃብ ተከታይ አድርገው ወይም ደግሞ የእሱ ሀሳብ አራማጆች ናቸውና እስኪ አህሉሱና ሙስሊም ስለ ሙሐመድ ብን አብዱል ወሃብ ማወቅ የሚገባዋል እና ዑለሞች ስለሱ ምን አስቀምጠው አለፉ፣ ከታሪክ አንጻር ምን ተብሏል የሚለውን በዛ ብንጀምር።
نعم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. በመጀመሪያ ይህ ፕሮግራም ያስፈለገበት ዋና ምክንያት ስለ ሙሐመድ ቢን አብዱል ወሃብ ብቻ ሳይሆን ወይም ደግሞ ስለ ኢብን ተይሚያ ብቻ ሳይሆን በአጠቃላይ አህሉል ሐቅ ማን ናቸው፣ አህሉል ዶላል ማን ናቸው የሚለውን ሰው እንዲለይ ነው። ለምን ሐቅን ያወቀ ጊዜ ይከተለዋል። ኢዛ ዐረፍተ አልሐቀ ዐረፍተ አህለሁ። ሐቅ ምንድን ነው የሚለውን ሲያውቅ ሰው የሐቅ ባለቤቶችንም አብሮ ያውቃል። አንዳንድ ሰዎች ስም ላይ የሚቆሙ ሰዎች ይኖራሉ። ማለት ለምንድን ነው ስለ ሰው የምታወሩትም ሊሉ ይችላሉ። ወይ ደግሞ ሰውን ለምን ታማላችሁ? የሞተ ሰው ነው በቃ ተውት የሚሉም ሰዎች አይጠፉም። ጉዳዩ የሐቅንና ባጢልን የመለየት ጉዳይ ነው። ዋናው ጉዳይ ከጅማሮ ጀምሮ ስለ ዋናው አህሉ ሱና መንገድና ከዚያ ያፈነገጡ ደግሞ አዳዲስ መጤ ወይም ደግሞ ቢድዓ የሚባለው ማለት ነው። ሙብተዳዕ የሆነ መጥፎ የሆነ የቢድዓ እምነት፣ አካሄድ፣ አስተሳሰብ ይሄ ብዙ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወሰተፍተሪቁ ኡመቲ ኢላ 73 ፊርቃ ኩሉሁም ፊ ናሪ ኢላ ዋሒዳ ወሂየ አልጀማዓ ብለዋል። ኡመቶቼ من ينتسب إلى الإسلام ማለት ነው፣ እነሱ ወደ 73 ቦታ ይከፈላሉ ብለዋል። 72ቱ የእሳት ወደ ጀሃነም የሚሄድ ነው ብለዋል። ሱብሓነላህ ነቢዩ ናቸው ይህንን ያሉት። كلهم في النار إلا واحدة፣ አንዷ ጀማዓ ስትቀር፣ አንዷ ማነች ሲባል وهي الجماعة፣ በሌላ ሐዲስ وهي السواد الأعظم፣ አብዛኛው ሙስሊም የሚኖርበት መንገድ ተብሏል። እና ወደ እሳት ይሄዳሉ ሲባል ከፊሉ እስከ ኩፍር ድረስ ደርሶ ነው፣ አላህ ላይ የማይገባን እምነት አምኖ ወይም በአላህ ሲፋት ላይ የተዛባ የሆነ አስተሳሰብ እምነት ይዞ ከፍጡር ጋር አመሳስሎት ተውሂድ የቆመበትን ዋና መሰረት ንዶ ዘላለም እሳት የሚወርድ ነው። ከፊሉ ደግሞ በእምነታዊ ጉዳዮች ላይ ኩፍር ላይ እንኳን ባያደርስም ትንሽ ሸርተት እያለ ወይም አህሉ ሱና አብዛኛው ጀማዓ ያለበትን መንገድ እየሳተ بما أنه مبتدع في المعتقد لا بد من نزوله إلى النار ولو لم يكفر ማለት ነው። ከኢስላም ባይወጣም በዓቂዳ ጉዳይ አህሉ ሱናን የኻለፈ ሰው፣ በፍሩዕ አይደለም፣ በአህሉ ሱና በመሰረታዊ ጉዳዮች አህሉ ሱናን የኻለፈ ሰው በዓቂዳዊ ጉዳይ ላይ ወደ እሳት መሄዱ አይቀርም። ግን ኩፍር ላይ ካልደረሰ ተቀጥቶ ከጀሃነም የመውጣት እድል አለው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ስለነገሩን ይሄ ሐዲስ ቀዊ የሆነ ሰነድ ያለው ሐዲስ ነው። የታወቀ ሐዲስ ነው። መሽሁር ማዕሩፍ የሆነ ሐዲስ ነው። በተለያዩ ሪዋያዎች ተዘግቧል። እና ይህ ስላለ ማነች ፊርቃ ናጂያ የምትባለው? ነጃ የምትወጣዋ ፊርቃ ማነች? የዚያ ደግሞ 70 ምናምን አንጃ ተብለው በየዘመኑ አዳዲስ ስያሜዎችና አዳዲስ ታፔላዎችን እየለጠፉ የሚሄዱ የጥመት ሰዎች እነማን ናቸው የሚለውንም እንድናውቅ ነው። ለሙራጃዓ ያክል ባለፈው ያነሳናቸው ከኸዋሪጅ ጀምሮ ሙዕተዚላዎችን፣ ሺዓዎችን አንስተናል። ሐሽውያዎችን አንስተናል። ከራሚያ የሚባሉ ጀማዓዎችን አንስተናል። ሌሎችንም ሐታ በኢስላም ስም ዘንደቃን ያስተምሩ የነበሩ ሰዎችም እዛ ውስጥ እንዳሉ፣ ፈላስፋ አስተሳሰብ ያራምዱ የነበሩ እነዚህ ሁላ ዲነል ኢስላምን ይዘናል ብለው ነገር ግን ሌላን ነገር የሚያስተምሩ ናቸው። ይህንን ያወቀ ሰው ስለ ጥመት ሰዎች ስንነግረው ወይም ስለ ተሳሳተ አስተሳሰብ በኢስላም ስም ስለሚሄድ የተሳሳተ መንገድ ይሄ ነውና ተጠንቀቅ ስንለው ሙስሊሙን አትከፋፍሉ ማለት የለበትም። ምክንያቱም አይልምም ደግሞ የሚያውቅ ሰው አይልም። ሙስሊምን መክፈል የሚባለው ሐቅ ጎዳና ላይ ያለውን ሰው እባክህ እኮ ሻፍዒ ነው አትከተለው፣ ይሄ ሐነፊ ነው እንትን አትበለው፣ ይሄ ማሊኪ ነው እንደዚህ አትበለው የሚባል አይነት፣ ወይ ደግሞ ይሄ ኦሮሞ ነው አንተ አማራ ነህ፣ ወይም ደግሞ ይሄ አማራ ነው፣ ልክ አሁን የምናየው ማለት ነው። መጅሊሱን ዘረኝነት ሊያስገቡበት እንዳይሞክሩት አይነት ሰዎች ይሄ የአማራ መጅሊስ እያሉ ወልዒያዙ ቢላህ በጣም አስቀያሚ ነገር ፖለቲካው ላይ ወይም ሲያሳው ላይ ያለውን ዲን አልኢስላም የሚጸየፈውን ነገር ወደ ኢስላም ለማስገባት የሚሞክሩ ሰዎች አሉ። እኛ በዚህ ክፍፍል ይሄ ነው ነውር፣ በዘር በጎሳ በምናምን በመዛሂብ በመሻይኽ መከፋፈል። አማ ተፍሪቃ በይነ አልሐቅ ወልባጢል፣ ይሄ እውነትና ውሸትን መለየት፣ ይሄ ሐቅ ነው ተከተለው፣ ይሄ ባጢል ነው ተጠንቀቀው ማለት ሸሪዓዊ ግዴታ ነው። የማንገባበት ነገርም አይደለም፣ በል የምንገባበት ነገር ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም እነዚህ መስመር የሚስቱ 72 አንጃዎች አሉ ሲሉን እኮ እንድንጠነቀቅ ነው። ወደፊት ለሚመጣው ሰው ሁሉ ነው ሐዲሱ። በዘመነ ሰሓባ በዚያ ጊዜ የነበሩ ትንሽ ቢሆኑ እንደ ኸዋሪጅና እንደ ቀደርያ ያሉት ቢሆኑ የሚወጡት፣ ከጊዜ በኋላ ግን ሁሉም 72ቱም ፊርቃዎች ወጥተዋል። ስለዚህ ሰው ሐቅና ባጢልን ካለየ እነዚያን የጥመት ሰዎች ሐቅ ላይ ያሉ መስሎ ይከተላቸዋል። ያን እንዳያረግ እውነታውን ማስቀመጥ ሸሪዓዊ ግዴታ ነው። ይህን መጀመሪያ ቅድሚያ ይሰጠው ብዬ ነው። ስለ ሙሐመድ ኢብን ዓብድልወሃብ ስናወራ ሙሐመድ ኢብን ዓብድልወሃብ የኢብኑ ተይሚያ ባለፈው አንስተነው የነበርነው በጣም ሰሪሕ የሆኑ ተጅሲም እምነቶች ወይም ደግሞ አላህን አካል አድርጎ የማሰብ፣ አላህን የማስቀመጥ፣ አላሁ ተዓላን ይወጣል ይወርዳል ማለት ወልዒያዙ ቢላህ ከዒባራዎቹ መካከል ኢነሁ የንዚሉ ሚነል ዓርሺ ወላ የኽሉ ልዓርሹ ሚንሁ ያለበት ነገር አለው። ወልዒያዙ ቢላህ ከዓርሽ ይወርዳል ወደ አንደኛ ሰማይ ይላል፣ ግን አንደኛ ዓርሽ ግን ከሱ ነፃ አይሆንም ይላል። ዓርሽንም ላይም አለ ይላል። ከዚያ ደግሞ እንደገና አንደኛ ሰማይ ላይም ደግሞ ይወርዳል እያለ አላህን እንደ ጎማ እንደዚህ የሚሳብ ወልዒያዙ ቢላህ ወይም እንደ በደንብ እንደተቦካ ሊጥ እንደዛ አድርጎ የሚያስብ ሰውን መንገድ የተከተለና የእሱን ቢዳዎች፣ እሱ ያራምዳቸው የነበሩት መጥፎ አስተሳሰቦች እንደገና ከሞቱበት አንዳንድ ጥቂት ሰዎች ነበሩ ይዘውት የነበሩ፣ ያንን እንደገና ህይወት ዘርቶበት በአዲስ መልኩ ተጅሲምን ያስተላለፈ ሰው ነው። ሙሐመድ ብን ዓብዱልወሃብ በ1115 ሂጅራ አካባቢ ነው የተወለደው። ሱብሓነላህ ከሸሩም ጋር ረጅም ዓመት ኖሯል። በ1206 ሂጅራ ላይ ነው ያረፈው። ያው በዛ መልኩ ጠቅሱታል አንዳንድ ሙአሪኾች ወይም ደግሞ ስለ ታሪክ የጻፉ ሰዎች። እነዚህ ሙአሪኾች ስለሱ ሲያወሩ መቼም በቅርብ ያለ ሰውና ስለሱ በደንብ የሚያውቅ ሰው ቢያወራ የበለጠ ተአማኝነት ይኖረዋል። ሙሐመድ ቢን ዓብዱልወሃብ አባቱ ሼክ ነበሩ። እንደ ኢብኑ ተይሚያ። አዎ፣ ኢብኑ ተይሚያ አያቱ ናቸው በዒልም የሚታወቁት። ሙሐመድ ቢን ዓብዱልወሃብ አባቱ፣ ቀጥታ አባቱ ዓብዱልወሃብ ኢብኑ ሱለይማን አተሚሚ ይባላሉ። كان عالما حنبليا፣ የሐንበሊ መዝሀብ ዓሊም ነበሩ። እና እኚህ ዓሊም ልጃቸው ሙሐመድ ብን ዓብዱልወሃብ፣ እሱ ብቻ አይደለም ልጃቸው፣ ሌላም ሱለይማን የሚባልም በአባታቸው ስም የጠሩት ልጅም ነበራቸው። የሙሐመድ ወንድም ማለት ነው። እና እኚህ ሼክ ዓብዱልወሃብ ኢብኑ ሱለይማን አተሚሚ ዓሊም እንደነበሩ ዑለማዎች ሙሐመድ ብን ሑመይድ የተባሉ፣ ሙሐመድ ብን ዓብድላህ ብን ሑመይድ የተባሉ ዓሊም በኪታባቸው ላይ አስሑቡል ዋቢላ ዐላ ደራኢሕ ልሐናቢላ የተባለ ኪታብ ላይ ወደ 800 የሚጠጉ የሐንበሊ መዝሀብ ዑለማዎችን ጠቅሰዋል። በዚያ ኪታብ ላይ እከሌ የተባለ ዓሊም ነበር፣ እንደዚህ እንደዚህ፣ ኪታቦቹን የሚታወቅበትን ሹህራው ምኑን ይጠቅሳሉ። በዚያ ኪታብ ላይ ሼክ ዓብዱልወሃብንም ጠቅሰዋቸዋል በዚህ ኪታባቸው ላይ። ሼክ ሙሐመድ ኢብኑ ዓብዱልወሃብ ብለው ግን፣ ሼክ ብለው ግን አልጠቀሱም እዛ ላይ፣ لأنه لم يكن من العلماء። ከመጀመሪያ ይህ ሰው ከዑለማዎች ውስጥ የሚመደብ አልነበረም። እንዲያውም የጠቀሱት አሁን ዛሬ አንዳንዶች ሼኹል ኢስላም የሚሉም አሉ፣ ሙጀዲድ የሚሉትም አሉ። እኛ እስኪ የሐንበሊ መዝሀብ ዑለማዎች ስለ መዝሀቡ የሚያውቁ እነሱ ናቸው። መዝሀቡ ላይ ስለነበሩት ዑለማዎች የሚያውቁ እነሱ ናቸው። እና እዚህ የጻፉትን ነገር ስንመለከት አባትየውን ሼክ ዓብዱልወሃብ ኢብኑ ሱለይማንን እንዲህ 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 ነበሩ፣ ከእንዲህ አይነት ሼክ ቀርተዋል እንደዚህ ብለው ከጠቀሱ በኋላ ስለሳቸው እያወሩ ነው ሙሐመድን ያነሱት። هو والد صاحب الدعوة التي انتشر شررها في الآفاق ብለው ነው የጠቀሱት። እኚህ እኮ ሼክ ዓብዱልወሃብ ኢብኑ ሱለይማን ማለት የዚያ የሙሐመድ አባት ናቸው። ምን ያደረገው የዚያ አዲስ የሆነ ጥሪ ዳዕዋ ይዞ የመጣው ሸሩ ይሄ ፍንጣሪው في الآفاق አድማስን ዳር እስከ ዳር ያዳረሰ፣ ሸሩ ዳር እስከ ዳር ያዳረሰው ሰው የሱ አባት ናቸው ብለው አባትየውን በዓሊምነት ጠቅሰው እሱን ግን በሸረኝነት ነው የጠቀሱት እዚያ ቦታ ላይ። እና ይህ ሙሐመድ ብን ዓብዱልወሃብ አባትየውም ራሱ ዑለማዎች እንደጠቀሱት كان يتفرس فيه ይላሉ። لأنه ما كان يراه كأقرانه يشتغل بالفقه። አባትየው ዓሊም ናቸው፣ ያስቀራሉ። እንደ ሌሎች ወንድሞቹ፣ እንደ አቅራኖቹ፣ በዘመኑ እንደነበሩት ባልንጀራዎቹ እንደሚባሉ ወይም ደግሞ ብጤዎቹ ወደ ዒልም በፊቅህ እሽቲጋል የሚያደርግ አልነበረም። ራእዩን የሚከተል ሰው ነበረ እና ኢዕቲራዶችን የሚያበዛ ሰው፣ ተቃውሞ ምን ይሉ ነበር? يا ما ترون من محمد من شر፣ ይሄ ከዚህ ሙሐመድ ልጄ ብዙ ሸር ሳታዩ አትቀሩም። ይሄ በሰነድ ነው እንግዲህ እስከ አባትየው የሚደርስ ሰነድ የተዘገበው። ሙፍቲ ዲያር መካ፣ የመካ ሀገር ሙፍቲ ሻፍዕያ የነበሩት አሕመድ ብን ዘይን ዳሕላን ይህንን ጉዳይ አንስተዋል፣ ተናግረዋል። ትልልቅ ዑለማዎች ናቸው። የዚህ ሀገር ዋና ሙፍቲ የነበሩት የሐንበሊ ሙፍቲ የነበሩት ናቸው፣ ቅድም የጠቀስናቸው ኢብኑ ሑመይድ። ሌሎችም እንደዚሁ በዘመኑ የነበሩና ከሱ በኋላ ከሙሐመድ ቢን ዓብዱልወሃብ በኋላ መጥተው ሸሩን ሁሉ ያዩ፣ እንደው ለምስክርነት የቅርብ ሰው እንጥቀስ። ወንድሙ የሙሐመድ ወንድም አሸይኽ ሱለይማን ኢብን ዓብድልወሃብ እሳቸው ሳይቀሩ ረድ መጽሐፍ ጽፈዋል። الصواعق الإلهية في الرد على الوهابية። እና አንዳንዶች ወሃቢያ አትበሉ የሚሉ አሉ። የሆነ ነገር ላይም ስትጽፍ ፌስቡክ ላይ ሊሆን ይችላል። እናንተ ወሃቢይ እንደዚህ እያላችሁ አትከፋፍሉ ይላል። ወሃቢይ የሚለው ትርጉሙ የሙሐመድ ቢን ዓብዱልወሃብ ተከታዮች ማለት ነው ባጭሩ። እነዚያ ሰዎች በተከታይነታቸው የሚያፍሩ ከሆነ እናፍራለን፣ በዙ ስም አትጥሩና እንከተለው በቃ እንተዋለን ነው ማለት ያለባቸው። ግን ሼኻችን ነው እያሉ በስሙ ሲጠሩ ምን ያሳፍራቸዋል? ዒልም አለው መንሃጁ ትክክል ነው ብለው ካመኑ፣ እኛ እኮ ሻፍዕያ ስንባል ነፍተኺር ኢን ሰሐ ለና አይደለ፣ እንደው መሆኑ እንደው ከተገኘ ደስ ይለናል። አሽዓሪያ ሲሉን እኛ አሻዒራዎች ሲሉን ነፍተኺሩ ቢሃዛ። እና የሙሐመድ ብን ዓብዱልወሃብ ተከታዮች ራሳቸው ወሃቢያዎች ይባላሉ። ባጭሩ ወሃቢይ ማለት አትባዕ ሙሐመድ ብን ዓብድልወሃብ። ስሙ እንዴት ተወሰደ? ወሃቢ የአላህ ስም ነው የሚል ብሎ የሚከራከርም አይጠፋም አለ እንደዛ የሚል። ወሃቢ ማለት እኮ አንዳንዱ ወሃቢ ማለት እኮ አላህ ማለት ነው የሚልም አለ። እንደዚህ የጻፈ ነገር አይቼ ነውና ነገሮች ለጁሃሎች ሲተው እንደዚህ ነው ድብልቅልቁ የሚወጣው። ለመሀይማን ሲተው ሳናውቅ አናውራ። ያኒ መን ሰመተ ነጃ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዝም ያለ ነጃ ይወጣል። ዛሬማ የፌስቡክ መንደር ላይ የሚታየው ሁሉም ፈትዋ ሰጪ ይሆናል። አንዱ ሲናገር አንዱ ይገባና ይሄ እንደዚህ እንደዚህ ክልክል ነው፣ ይሄ መከፋፈል ነው፣ ይሄ እንዲህ ነው ብሎ ፈትዋ እኮ ነው ይሄ። እንዲህ ማለትህ ሙስሊሙን መጉዳት ነው፣ እንዲህ ማለትህ ሙስሊሙ መከፋፈል ነው ሲልህ እሱ ሑክም ሸርዒ እየተናገረ ነው፣ አንተ ወንጀል ላይ ወድቀሃል እያለህ ነው። ከይፈ ደረይተ ከይፈ ዓረፍተ፣ መጀመሪያ እነዛ ሰዎች ማን እንደሆኑ ሸራቸውን አውቀሃል። እና ይሄ ሙሐመድ ብን ዓብዱልወሃብ ከምስረታው ከተእሲሱ ጀምሮ ከልጅነቱ ጀምሮ የነበረውን ባህሪ ነው እንግዲህ አባትየው የሚናገሩ የነበሩት። ከጊዜ በኋላም ደግሞ ይዞት የመጣው ወንድምየውን ፊትነቱል ወሃቢያ የሚባል ኪታብ አለ። ስለሱ የሚናገር በዝርዝር።
ወሃቢያ የሚለውን ስያሜ አንደኛ ወንድሙ ራሱ في الرد على الوهابية ሲል የወንድሙ group ወይም ቡድን ወሃቢያ የሚባል እንደሆነ
አዎ እየመሰከረ ነው። እና ወንድሙ ካነሳቸው ነገሮች መካከል አንዱ ሙሐመድ ብን ዓብዱልወሃብን እየተከራከረው ያ ሙሐመድ አለው፣ كم أركان الإسلام አለው። አምስቶቹ እነዚህ እነዚህ ናቸው፣ አምስት ናቸው አለው። አንተ ግን ስድስት አድርጋቸው አለው። ምንድን ነው? እኔን ያልተከተለ ካፊር ነው ማለት። ይህ ስድስተኛው ሩክን አንተን መከተል፣ ሙስሊም ለመሆን አንተ የምትለውን መከተል ስድስተኛ ሩክን አድርገኸዋል። እና ይህ ሰው علنا ይናገር ነበረ በግልጽ፣ ኪታቦቹም የጻፋቸው ኪታቦች የሚመሰክሩ ናቸው። ሁሌ ኹጥባ ባደረገ ቁጥር ዲርዕያ መስጂድ ላይ በነጅድ በኩል ነው የወጣው። ከዚያ በኩል የቀርኑ ሸይጣን እንደሚወጣ ነብዩ ተናግረዋል ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ሰሒሕ የሆነ ሐዲስ ነው። اللهم بارك في شامنا ويمننا ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ያ ረብ በሻምና በየመን ላይ በረካ አውርድ ሲሉ وفي نجدنا አሏቸው። እዚያው ነጅዱል ሒጃዝ ሰዎች፣ የሒጃዝ፣ ሒጃዝ ምንድነው? አሁን ስሟን ቀይሮ ሳዑዲ ያሏት ማለት ነው። የዚያ የሒጃዝ አገር ነዋሪዎች እዛው ሰሓቦቹ አረ ለነጅዳችንም ዱዓ አድርጉለት አሏቸው። እሳቸው መልሰው اللهم بارك لنا في شامنا ويمننا ብለው አሉ። وفي نجدنا يا رسول الله አሏቸው። አረ ለነጅዱም አድርጉ። ከዚያ በሶስተኛውም አሉና هناك يطلع قرن الشيطان አሉ። ከዚያ ከነጅድ በኩልማ የሸይጣን ቀንድ ነው የሚወጣው አሉ። قوته ማለት ነው። የሸይጣን ቁዋ በዛ በኩል ነው የሚወጣው።
የሸይጣንን ስራ የሚያፋፍም ማለት ነው።
አዎ፣ የሸይጣንን እምነት የሸይጣንን ማሳሳቻ መንገዶች የሚያሰራጭ። ከወጣ በኋላ ይህ ሰው የጀመረው ነገር ተክፊር ነው። ተክፊር ሹሙሊ ራሱ የተናገራቸው ዒባራዎች አሉ። እኔ የመጣሁበትን መንገድ ሼኾች የሚሆኑ የሼኾች የሼኾች ራሱ አያውቁትም ነው የሚለው። እነሱ ራሳቸው የሚናገረው ነገር የላኢላሃ ኢላላህን ትርጉም ይላል። እኔም ሆንኩኝ እኔም አላውቀውም ነበር አለ። ሼኾቼም አያውቁትም ነበር። ይህን ነገር አላህ እስኪከፍትልኝ ድረስ አለ። እንግዲህ ዑለማዎች ምን ማለት ነው ብለው ሲያብራሩ ከአነሁ የዳዒ ንቡዋ፣ ሌላ ምን አለው? አንተ ከሼኽህ ካልወሰድከው፣ ከሼኽህ ሼኽ ካልወሰድከው፣ የተቆረጠ ነገር ከሆነ፣ አንተ ጋር ብቻ ያለ ነገር ከሆነ መቼም አንድ ነገር ከየት አመጣው? ዲን አልኢስላም ለእሱ በሱ እምነት ዲን አልኢስላም ከኢብኑ ተይሚያ ጀምሮ እሱ ጋር እስኪደርስ ድረስ ተቋርጦ ነበር፣ መቅጡዕ ነበረ። ያኒ ኢብኑ ተይሚያን ሼኹ አድርጎ ነው የሚወስደው። ከኢብኑ ተይሚያ እስከሱ ድረስ ኢብኑ ተይሚያ የሞተው በ728ኛ ሂጅራ ነው ብለናል። ይሄ ሙሐመድ ብን ዓብዱልዋሃብ የተወለደው በ1115 አካባቢ ነው። መሀል ላይ የነበሩ ክፍለ ዘመናት ከ400 ዓመት 400 ዓመት አካባቢ ያን ያክል ጊዜ ዲን አልኢስላም ተቋርጦ ነበር እንደማለት ነው። ወልዒያዙ ቢላህ። እሱም ሼኾቹም የሼኾቹ ሼኾችም ማያውቁት ከሆነ ያኒ እሱ የሚለው የነበረው ለእኔ አላህ የከፈተው ነገር ነው ነው የሚለው። ያኒ ሰው ድቅድቅ ያለ የሽርክ ጨለማ ውስጥ ነበር እያለ ነው የሚናገረው መሻይኾቹ ራሳቸው። እና መን ተወሰለ ቢነቢይ ሙሽሪክ ወመን እስተጋተ ቢነቢይ ሙሽሪክ። ሁሌ የጁሙዓ ኹጥባው እንደዛ ነበረ። ጁሙዓ ላይ የሚደጋግመው የነበረው ኹጥባው ዲርዕያ ላይ በነቢዩ ተወሱል ያደረገ ሙሽሪክ ነው፣ በነቢዩ እስቲጋታ ያደረገ ሙሽሪክ ነው እያለ ይሄ የሙሐመድ ብን ዓብዱልዋሃብ መንገድ እንደሆነ ኪታቦቹም ይመሰክራሉ። የእሱ ልጅ ልጆቹ አሁን አል ሼኽ የሚባለው አሉ ሼኽ ተብሎ ከተባለ እዚህ አሁን ስዑድያ ብለው የሰየሟት አገር ላይ አሉ ሙሐመድ ብን ዓብዱልዋሃብ ማለት ነው። እና አሉ ሼኽ እና አል ስዑድ እነዚህ ሁለቶቹ ሒልፍ አድርገው ተስማምተው አንድ ዓኢላ ስዑድ የሚባል አል ስዑድ እነዚህ በስልጣኑን በኩል ሊይዙ፣ እነዚህን ደግሞ እነዚዎቹ ደግሞ አል ሼኽ ደግሞ ዲኑን በኩል ሊይዙ ተስማምተው ነው አብረው እየሄዱ ያሉት። አሁን ንግስና የማን ነው ከተባለ አል ስዑድ ያየናቸው ነገስታቶች አብዱራህማን ብን አል ስዑድ፣ ከዛ በኋላ አብዱልዓዚዝ፣ ከዛ በኋላ የመጡት ማለት ነው አብዱልዓዚዝ ብን አል ስዑድ እንደዚህ እንደዚህ፣ ከዛ በኋላ ልጆቹ እነዚህ አል ስዑድ የነገስታት ቤተሰቦች። የዲኑን ጉዳይ ደግሞ ማን ነው ቀዳ ፈትዋ የዲን ዋና ኃላፊ የሚሆነው ሲባል አል ሼኽ ፉላን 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 አል ሼኽ ተብሎ እሱን ፈትዋ እነሱ ናቸው የሚይዙት። እና በዚህ መልኩ ነው አብሮ ተያይዘው መጥተው እንግዲህ የዛሬ 90 ዓመት አካባቢ ነው አገሪቷን ራሷን ሱዑድያ በላት አሱዑድያ ብለው ሰየሟት። አልሒጃዝ ነበረች እስከዛ ድረስ የምትታወቀው አልሒጃዝ ነች። አሁንም ስሟ ሒጃዝ ነው፣ ግን እነሱ በእንትን ደረጃ ቀይረዋት የስዑዶች አገር አደረጓት፣ የአል ስዑድ አገር አደረጓት። ያን የነበረው ከዋሃቢያ ጋር ከሙሐመድ ብን ዓብዱልዋሃብ አትባዖች ጋር አንድ ላይ ተመሳጥረው የሄዱ ናቸው። እና ኪታቦቻቸውንም ስናይ በተክፊር የተሞሉ በሽርክ መፈረጅ ያኔ ተወሱን ያደረገን ሙሽሪክ የሚል እንደ አብይ ምሳሌ የምንጠቅሰው ሙሐመድ ብን ባሽሚል ሙሐመድ ባሽሚል ሙሐመድ ጀሚል ባሽሚል የሚባል ሰው የጻፈው ኪታብ አለ። ይህ ኪታብ ከይፈ ነፍሀሙ ተውሒድ የሚል ነው። አገራችንም ውስጥ ተሰራጭቶ ይገኛል። ይህንን ዋሃብያዎች ከገቡ ጀምሮ ነው በአማርኛ አስተርጉሞ ተውሂድን እንዴት እንረዳለን ነው የሚለው። እና ያ ስሙ ላይ ስሙ ሲታይ ወደ ተውሂድ በጣም ቅስቀሳ የሚያደርግ ተውሂድን የሚያሳውቅ ይመስላል። ውስጡ ያለው ነገር ግን የሚለው ነገር إن أبا جهل وأبا لهب أخلص توحيدا يعني وأكثر إيمانا ይላል من المسلمين الذين يقولون لا إله إلا الله محمد رسول الله ويتوسلون بالأولياء ويستشفعون بهم ይላል። ይሄ መጽሐፋቸው ነው። ዛሬ ድብብቆሽ አያስፈልግም። ወሃቢያ ማለት ይሄ ነው እምነቱ። ትርጉሙን ለማስቀመጥ ያክል ስሙ ተውሂድ እንዴት እንረዳለን ነው። ውስጡ ያለው ግን በጣም የሚያሳዝን ነገር ነው። ምን ይላል? አቡ ጃህልና አቡ ለሃብ ይላል። ይታወቃሉ። እና አባ ጃህልና አቡ ለሃብ እነማን ናቸው የሚባለው በጣም ነብዩን አዛ ሲያደርጉ የነበሩ ሙሽሪኮች። እነዚህ ሁለቱ ይላል ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው በአውሊያዎች ተወሱል ከሚያደርጉት ሙስሊሞች የበለጠ ኢማን የጠራ ተውሂድ አላቸው ይላል። ወልዒያዙ ቢላህ። ይሄ ነው መንሃጃቸው፣ ይሄ ነው ኪታባቸው። ኩቱቦቻቸውን ብናወጣቸው የእነ ኢብኑ ባዝ ኪታቦች፣ ሌሎችም የእነ ኢብኑ ዑሰይሚን ኪታቦች ይህን ነው የሚያስተምሩት። ዛሬ የውሸት እኛ ሱፊ ሰለፊ ሳንባባል ሙስሊም ተብለን አንድ ሆነን ይልሃል። ይህ ምንድን ነው የተፈለገበት? ይሄ እናንተ ጋር የተቀመጠው ኪታብ ማክፈሪያ ኪታብ ነው። ይህንን ተወሱል የሚያደርገውን ሱፊያ በጠቅላላ ሙሽሪክ ነው ብለው የሚፈርጅ ኪታብ ነው። هل تخليتم عن منهجكم أم ماذا? ይህ መንሃጃችሁን ተዋችሁት? በቃ አናከፍርም፣ ሙሐመድ ቢን ዓብዱልዋሃብ ተሳስቶ ነበር፣ ኪታቡ ተውሂድ ላይ ያለው ስተት ነው፣ ኡሱሉ ሰላሳ ላይ ያለው ስተት ነው፣ ፈትሑል መጂድ ላይ ያለው ስተት ነው፣ ኢርሻድ ላይ ያለው ስተት ነው ብለን ተመልሰናል። በቃ እናንተን በሙስሊምነት ነው የምናያችሁ ነው ወይስ እግራችን ምንፈልገው ቦታ ጋር እስኪረግጥ ድረስ ግድ የለም ስማችን አንድ ነው ነው? ምንድን ነው ውስጡ ያለው? ሙስሊሙ መንቃት ያለበት እዚህ ላይ ነው። ተመልሰዋል። ቢመለሱ ደስታችን ነበር። የአንድ ሰው ጥመት ያሳስበናል። አንድ ሰው መስመር መሳቱ ቢመለሱ እና የተክፊር የማክፈር መንገድ ነው። ከአዛን በኋላ ሰለዋትን የሚል ሰው ጮክ ብሎ የሚልን ሰው ራሱ ሙሐመድ ብን ዓብዱልዋሃብ የሰራው ስራ የሰራው ግፍ እንዲህ ያደርጋል ተብሎ አምጥቶ ቢድዓን የሰራው ብሎ ምን እንዳደረገበት መዝግቦ ታሪክ አሳልፎታል። ሰዎቹ መካ እነሱ ከዲርዕያ ነው የመጡት አይደል? ከሪያድ ወደዛ አካባቢ ያለ በረሃ ነው። ከዚያ በረሃ ነው እንግዲህ ተፈልፍሎ የወጣው። ከዚያ በኋላ እንደ አሸን ፈልቶ እንደ ተምች ነው ሌላውን አካባቢ የወረረው።
በገንዘብ ኃይል ነው አይደለም?
ያኔ የነበረው ወረራ ነበረ። አብረው የጎሳ መሪዎች አሁን እንደ አል ስዑድ ያሉትም በመተባበር ከነሱ ጋር በመተጋገዝ ኃይል ሰጥተዋቸው መጥተው መካና መዲናን የወረሩ ጊዜ የሰሩት ግፍ፣ ጣኢፍ የወረሩ ጊዜ የሰሩትን ግፍ ሼክ አሕመድ ብኑ ዘይኒ ዳሕላን ሙፍቲ ሻፍዕያ፣ የሻፍዕያዎች ሙፍቲ የነበሩት ዓሊም ጠቅሰውታል። ኡመራ በለድ ልሐራም የሚል ኪታባቸው ላይ ዝርዝሩን አስቀምጠዋል። ሐታ እየሰገዱ ያሉ ሰዎችን እንኳን አልተውም፣ ሙሽሪኮች ናቸው እነዚህ ተብለው የታረዱት።
ይህ በታሪክ የተቀመጠ
በታሪክ የተቀመጠ ነው። ያው ከጊዜ በኋላ ይሄ ኢጅራም ታሪካቸውን ያጠቆረ ነገር ስለሆነ የሰሩት ወንጀል የሙሐመድ ብን ዓብዱልዋሃብን ታሪክ ቀይሮ ለማምጣት ሞክረዋል እነሱ። አይ እንዲህ አልነበረም ሙሐመድ ብን ዓብዱልዋሃብ፣ እሱ እንዲህ የነበረው እንዲህ የነበረው እንዲህ የነበረው ብለው ያመጡታል። ግን ታሪክ መዝግቦ ያለፈው ነገር ስለሆነ ማናችሁም ልትቀይሩት አትችሉም። ዑለማኡል ኢስላም ታማኞቹ በአይናቸው ያዩትን በሰነድ የደረሱበትን አስቀምጠዋል። እና ይሄ የተክፊር መንገድ እውነት የሱ መንገድ አይደለም ቢባል ኖሮ እስካሁን እኛ ጋር አይደርስም ነበር። ይሄው ኪታቦቻቸው ላይ ያለው የተክፊር መንገድ ነው። حاربوا الصوفية ብለው ያሉት እነሱ ናቸው። حاربوا الصوفية قبل أن تحاربوا اليهود ያሉት የሁዶችን ከመዋጋታችሁ በፊት ሱፊያን ተዋጉ ብሎ ነው አዋጅ ያወጡት። فإنها روح اليهود والمجوس ያሉት እንግዲህ والعياذ بالله ሱፊያውን በዚህ አይን ከሚመለከተው ሰው ጋር ነው ዛሬ አንድነት ተብሎ ተጀምሮ የነበረው። ያ በገሃድ ደግሞ ተለየ። መጨረሻ ላይ ቀስ በቀስ እየተበተነ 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 ሲመጣ ሰዎቹ የሆነ ነገር እስኪያገኙ ድረስ እንጂ መንሃጁ የሚተው ሰዎች አይደሉም። ሐቂቃ እውነት ሙስሊም የሚለው ስም ነው የሚሰበስበን፣ ሱፊ ሰለፊ መባል የለብንም መባባል የለብንም ካሉ ሊዩሕሪቁ አልኩቱብ አለቲ ፊሃ ተክፊር አሹሙል ያኔ ተክፊር ሹሙሊ፣ ይሄ ጠቅላይ አክፋሪነት የተሞላባቸው ኪታቦቻቸውን ያስወግዷቸው። ስለዚያ ኪታቡን እያስተማረ አንድ ነን ይልሃል መስጂድህን እስኪይዝ ድረስ። ስለዚህ እኛ የምንገባ ምን ችግር አለው? እኛ እናሰግድ አንድ ቀን፣ እናንተ አንድ ቀን ታሰግዳላችሁ፣ እኛ አንድ ቀን ዳዕዋ፣ እናንተ አንድ ቀን ዳዕዋ ይልሃል የሱፊያ መስጂድ መጥቶ። ከዚያ በኋላ እንደምንም ብሎ ይፈነቅልሃል። ከዛ ከፈነቀለህ በኋላ ሱፊያ እኮ እንዲህ ነው እንዲህ ነው እንዲህ ነው እያለ ያንን ኪታብ እዛ ውስጥ ያስቀራል። እና የሙሐመድ ብን ዓብዱልወሃብ መንገድ ሸሩ አፋቅ ደርሶ ነው እንግዲህ እኛ ሀገር ድረስ እንደዚህ ያው ሒጃዝ፣ መካ ወልመዲና መእወል ሙስሊሚን መቅሲዱል ሙስሊሚን፣ ሙስሊሞች ልባቸው የሚጓጓበት ሀገር ነው። የነቢዩ ሀገር ዓለይሂ ሰላቱ ወሰላም፣ ካዕባ ያለበት ሀገር፣ ለሐጅ ለዑምራ ለዚያራ ይኬዳል። በሚሄዱበት ጊዜ እዚያ ያጠምዷቸዋል። ያንን ከተቆጣጠሩ በኋላ ብዙ ነገር ነው ያጠፉት ሰዎቹ። ነህብ፣ ዘረፋ፣ የሙስሊሙን ሐቅ ሙስሊሙን ሙሽሪክ ብለው ንብረቱንም ወስደዋል። ሰብስበው ገኒማ ብለው፣ ሱብሓነላህ፣ ገኒማ ብለው የዘረፉትን የቀሙትን ገንዘብ ከምረው ይካፈሉ ነበረ። እነዚህ በጣም ደረቅ ልባቸው የደረቀ የሆኑ ሰዎች ናቸው። ከዚያ ከነጅድ አካባቢ የመጡ ጀፋ ያለባቸው ሰዎች ሱብሓነላህ። ኡርዱን አገር ላይ ስዑዲያና አሁን ሒጃዝ ሳዑዲ የምትባለው ሀገርና ኡርዱን ጎረቤት ናቸው። ኡርዱን ሀገር ላይ የሰሩት ስራ በአንድ ጊዜ ሱብሓነላህ ያኒ ወደ ከ3000 በላይ ሙስሊም የጨፈጨፉት አንድ አካባቢ ላይ ማለት ነው። በጣም ብዙ። ይህንን በታሪክ በስነ ስርዓት በሰነድ በተያያዘ ሰነድ የተዘገበ ነው የሰሩት ስራና የሙሐመድ ብን ዓብዱልወሃብ አስተሳሰብ ሀገራችን ላይም የሰራው ብዙ ጀራኢሞች አሉ። ዑለሞች ጽፈውት ያለፉት አለ። የሳዊ ሐሽየቱ ሳዊ የተባለው ተፍሲር ላይ የተፍሲር ጀላለይን ላይ ያለው ስለነሱ ያነሳል። ፊርቃ ቱሰማ ልወሃቢያ ብለው ወሃቢያ የሚባል ፊርቃ
ተፍሲር ላይ እንኳን።
አዎ። እና የኸዋሪጅ ምሳሌዎች ናቸው እነሱ። ኸዋሪጁ ሀዘል ዐስር ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ ብሎ የተናገሯቸው የወሃቢያን ضላል ለማወቅ ብቸኛ ምልክት ነው። ሌላ ነገር ባይጨመርበት ሲማሁም ተሕሊቅ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን መላጭ ምልክት ነበር ያሉት። ያኔ ወሃቢያ ወደ እነሱ የሚገባውን ሰው እንዳለ ጸጉሩ እንዲላጭ ያደርጉት ነበር። ራሳቸውም ይላጫሉ፣ አብሮ የሚገባውም ጸጉሩን ይላጫል። እንግዲህ
በቃ አዲስ አስተሳሰብ ነው ብሎ
አዲስ አበባ ጸጉሩ ራሱ የሽርክ ጸጉር ነበር እንግዲህ መሆኑ ነው። እና ያንን ያደርጉ ነበር። ያ ምልክት ነው ይላሉ። እና ኡላኢከ ሒዝቡ ሸይጣን ያሏቸው እነዚህ ሒዝቡ ሸይጣን ናቸው፣ የሸይጣን ፓርቲዎች ናቸው። አላ ኢነ ሒዝበ ሸይጣን ሁሙል ኻሲሩን፣ የሸይጣን ፓርቲዎች ደግሞ ከሳሪዎች ናቸው ብለዋል። እና
እንግዲህ ሷዊ የሚባለው በሀገራችን በስፋት በየቦታው
ይገኛል። አዎ፣ እነዚህ ሰዎች መጥተው ሀገራችን ላይም የዛሬ 30 ወይም 40 ዓመት ወዲህ የሰሯቸው ስራዎች ከመጡ ጀምሮ ሙስሊሙ መሀል አንድነት እንዳይኖር፣ እንዲበታተን፣ መሻከር እንዲገባ፣ ልጅና አባትን በማጣላት በቅርብ ጊዜ የሰማነው ታሪክ በቅርብ ጊዜ አያቱን ገደለ የተባለው ሱብሓነላህ። በዚህ በደቡብ ክልል ላይ የዳሎቻ አካባቢ አያቱን እንግዲህ ሴት አያቱን ቡና ታፈያለሽ ጀባ ትያለሽ ብሎ ነው እንግዲህ የገደላት። ወልዒያዙ ቢላህ። ይሄ የቅርብ ጊዜ ስለሆነ ነው። ከዚያ አንድ 5-10 ዓመት ቀደም ተብሎ የተሰሩት ጀራኢሞች ተመዝግበው የተቀመጡ ጀራኢሞች ብዙ ናቸው። እና ያ ሁላ ስራቸው የሙሐመድ ብን ዓብዱልወሃብ የማክፈር እና እሱ እንጂ ሌላው ሙስሊም እንዳልሆነ የመቁጠር በሽታ ተጠናውቷቸው ደርሷቸው እና ከሙሐመድ ብን ዓብዱልወሃብ ንግግሮች መካከል መን ደኸለ ፊ ዳዕወቲና ይላል ፈለሁ ማ ለና ወዓለይህ ማ ዓለይና ወመን ለም የድኹል ፈሁወ ካፊሩን ሐላሉ ደሚ ወልማል ነው የሚለው። እኛ ዳዕዋ ውስጥ ያልገባ፣ እኛ ዳዕዋ ውስጥ የገባ ሰው ለእኛ ያለን አለው፣ እኛ ላይ ያለብንም ይኖርበታል ይላል። እኛ ዳዕዋ ውስጥ እኛ ጥሪ ውስጥ ያልገባ ግን ካፊር ነው ይላል። ፈሁወ ካፊሩን ይላል ሐላሉ ደሚ ወልማል ይላል።
ይሄ ኪታቦቻቸው ያሰረጹት ነው። የሙሐመድ ብን ዓብዱልዋሃብ እና የኢብን ተይሚያ እምነት ተመሳሳይ ነው፣ የተጅሲም እምነት። እና አሁንም የሰለፍን መንገድ ተከትለናል ባዮች ሄደው ሄደው ስማቸውን አንዱ ሰለፍያ ብሎ ቢጠራ፣ ሌላኛው መድኸሊ ቢባል፣ ሌላኛው ፉላን ቢባል፣ ሌላኛው ሐዳድያ ቢባል፣ ሌላው ምን ቢባል ሄዶ ሙሐመድ ብን ዓብዱልዋሃብ ጋር ይገናኛሉ። ከጥቂት ጊዜ ወዲህ የመጣ ክፍፍል ነው። ይሄ አህሉል ቢዳዕ ሁሌ የሚታይባቸው ነገር ነው። ኸዋሪጆችም አንድ ሆነው ጀምረው 20 ፊርቃን የሆኑት፣ ሙዕተዚላ አንድ ሆነው 20 ፊርቃን የሆኑት፣ ሺዓዎች አንድ ሆነው ሲጀምሩ ወደ 20 ፊርቃን የተበታተኑት። አህሉ ደላል እንደዛ ነው። አህሉ ሱና ግን እንደዚህ አይነት ልዩነት የላቸውም። ሁሉም በመዝሀብ የተለያየ መዝሀብ ቢኖርም አንዱ አንዱን አያከፍርም። አንዱ አንዱን ሙብተዲዕ ነህ፣ አንዱ አንዱን ፋሲቅ ነህ አይለው።
መልካም። እነዚህ ሰዎች በተለይ አሁን ላይ ያሉ ስለ ውሃብያ ሲነገራቸው ወይም ደግሞ ውሃብያ የሚባለው ቡድን እኮ እንደዚህ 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 ነው ተብለው ሲነገራቸው እነዚህ እኮ አላህን ብቻ እንገዛ ነው የሚሉት፣ ሌላ እኮ አንጨምር ነው ያሉት የሚል ነገር ያነሳሉና ይህንን አብራችሁ ታብራሩ።
እነሱ ከመሰረቱ ሰዎቹ አላህን የሚገዙ ሰዎችም አይደሉም። እንዴት ቢባል እምነታቸው አላሁ ስብሓነሁ ወተዓላን የሰው ምስል አለው ብለው የሚያምኑ ሰዎች ናቸው። ወላ ነክዚቡ ዐለይሂም፣ ይሄ የምንዋሽባቸው ነገር ሳይሆን ተጨባጭ ዋቂዕ ነገር ነው። እምነታቸው አላህ የሰው ልጅን በአምሳሉ ነው የፈጠረው ብለው ነው የሚያስቡት። ከዓቂደት ነሳራ፣ ልክ እንደ ነሳራዎች እምነት ሙስሊሙ ሱፊዩ ሙነዚሁ ተነስቶ አላሁ ተዓላ ከአካላት የጠራ ነው ሲል ይናደዳሉ። አላህ አካል ከሆነ እጅ የጠራ ነው ሲል ይበሳጫሉ። ተንዚህ ያበሳጫል? ተንዚህ ሙስሊምን አያበሳጭም። ተንዚህ አላህን የሚገዛን ሰው ቅር አያስብለውም፣ ደስ ነው የሚለው። እኛ እኮ ሱብሓነላህ ስንል ከዚክሮች ላኢላሃ ኢለላህ ከሚለው ቀጥሎ አፍደል የሆነ ዚክር ነው ሱብሓነላህ። ውስጡ ተንዚህን ስለያዘ ማለት ነው። አላህ ከጎደሎ ነገር ሁሉ የጠራ ነው፣ ከጉድለት ሁሉ የጠራ ነው ማለት ነው። ሙስሊሞች የሆነ ነገር ሲገርማቸውም ሱብሓነላህ ይላሉ፣ አላህን ያጠራሉ። አላህን ማጥራት ሙስሊም የሚወደው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ይደጋግሙት የነበረ ነው። ተስቢሕ ከአፋቸው ላይ ምን ያህል ይሰማ እንደነበረ። እስትግፋር ላይ ተስቢሕ አለ፣ ተሕሚድ ላይ ተስቢሕ አለ።
ምን ማለት ነው?
አላህን ማጥራት ከጉድለት ሱብሓነላህ፣ ሱብሓነ ረቢየል ዐዚም ስንሰግድ ራሱ አሁን ሐታ ሰላታችንን ስንጀምር ከፍቲታህ ዱዓዎች መካከል፣ ከመክፈቻ ዱዓዎች መካከል አንዱ ሱብሓነከ አላሁመ ወቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ እንላለን። ተስቢሕ አለው፣ ተንዚህ አለው። ሩኩዕ አድርገን ሱብሓነ ረቢየል ዐዚም ወቢሐምዲህ እናጠራለን ጌታችንን። ሱጁድ አድርገን ሱብሓነ ረቢየል አዕላ ወቢሐምዲህ አላህን እናጠራለን። ይሄ ተንዚህ ተውሒድ አላህን ማጥራት ሙስሊሙ የሚደሰትበት ነገር ነው።
አላህ ከጎደሉ ነገሮች ከአካል ባህሪ
ከአካል ባህሪያት ከመሳሰሉት ሁሉ የጠራ ነው ማለት ነው። ይሄ ነገር እነዚያን ሰዎች አይጥማቸውም። ለዚያ ነው ሰዎቹ አላህን አይደለም የሚገዙት ምንለው አላህን ብቻ ነው የሚገዙት ብሎ የሚያስባቸው ሰዎቹ አላህን የሚገዙ ሰዎች አይደሉም። ኢነማ አላህ ብለው የሰየሙትን የሰው ቅርጽ ያለውን ዓርሽ ላይ ያስቀመጡትን ሲፈልግ የሚወጣ የሚወርድ አድርገው የተሐረኩ መታሻ ወየስኩኑ መታሻ ብለው የሚያምኑበትን፣ የፈለገ ጊዜ ይንቀሳቀሳል ሲፈልግ ይረጋል ብለው የሚያምኑበትን፣ የነሱ አያቶቻቸው ደግሞ ወይም አስላፎቻቸው ሰለፎቻቸው ደግሞ ባለፈው እንዳነሳ ነው ጥቁርና ነጭ ፀጉር የተቀላቀለበት አይነት ሰው ነው ብለው የእሱ አይነት ቅርጽ ነው ያለው ብለው፣ አይ ጺም እንዳልበቀለለት ወጣት ቅርጽ ነው ያለው ብለው የሚያምኑ ቀደምቶቻቸው ማለት ነው። እንደዚህ አይነት ሰዎች ናቸው። እስካሁንም ድረስ በተንዚህ ጉዳይ ስንከራከራቸው አላህ ከእጅ ጃሪሓ ነው የምናስበው፣ ምንም ጥርጥር የለው። የድ የምትለዋ የቁርአን አያን ማንም ሙስሊም አይክድም። የዱላሂ ፈውቀ አይዲህ የሚለውን ግን አካል አይደለም ሲባሉ ይበሳጫሉ። ለምን ይበሳጫሉ? አላህን የሚያስቡት የሆነ ጂስም አድርገው ነው። ያ እነሱ የሚያስቡት እዚያ ላይ ተቀምጧል ብለው የሚያስቡት ላ ውጁደ ለሁ ፊል ሐቂቃ፣ በሐቂቃ የለም፣ ዚህናቸው ውስጥ ነው ያለው። እነሱ ተውሂድን አስተማርን የሚሉት ፊት አለው ብለህ ማመን አለብህ ይሉታል። ፊት ነው የሚሉት፣ በአማርኛ ይነግሩታል አማርኛ ተናጋሪዎቹ። እጅ አለው ብለህ ማመን አለብህ፣ እግር አለው ብለህ ማመን አለብህ ይላሉ። አሳፋሪ የተናገሩት ነገር አላህ እግሩን ጀሃነም ላይ ያሳርፋል አሉ። ወላ ተሕተሪቅ አሉ። አዑዙ ቢላህ እና አትቃጠልም እግሩ አሉ። ይሄ እንግዲህ አላህን ባለ እግር አድርገው ባለ እጅ አድርገው ከዚህ በፊት ያለፉት ሙጀሲማዎች ባለፈው አንስተነዋል። አልዚሙኒ ኩለ ሸይኢን ኢላ ሊሕየተ ወልፈርጅ ያለው ሰውዬ ሁሉን ነገር እኔ አረጋግጥላችኋለሁ፣ አንገት ብትሉ ላሃት፣ ይሄ ምላስ ብትሉ ጥርስ ብትሉ ሌላም ሌላም ጉሮሮ ብትሉ ምን ብትሉ ይሄንን እኔ አረጋግጥላችኋለሁ አለው ብዬ ኢላ ብልትና ጺም ሲቀር ነው ያለው። እንዲህ አይነት አስላፎቻቸው ዛሬ እኛ የምንከተለው ሰለፎች የሚሉት ሰለፎችን እነዚያን ነብዩ የመሰከሩላቸውን አህሉል ቁሩኒ ሰላሰቲል ኡላ እነሱን ሳይሆኑ እነዚያን የእነሱን ቀደምቶች ሙጀሲማዎችን ነው፣ ሐሽውያዎችን ነው። ይህንን እንደማንዋሽባቸው ኪታቦቻቸው ላይ እናገኛለን።
አሁንም ኪታቦቻቸው
አሉ ማቅረብ ይቻላል። ወሀል የኩኑ ልስቲዋኡ ኢላ ቢልጁሉስ ያሉበት ኪታብ አለ። እስቲዋ ጁሉስ እንጂ መቀመጥ እንጂ ሌላ ምን ሊሆን ነው? እኔ የሰው ወሬ ሰምቼ አይደለም። ይህንን እምነት ከሚያምኑ ሰዎች በጆሮ የሰማሁት አንድ ሰው ያለኝ፣ አዎ አላህ ይቀመጣል፣ ግን እንደኛ መቀመጥ አይደለም፣ ቢላ ተምሲሊን ወላ ተሽቢህ ይለኛል። ዛሬ አንዳንድ ሰዎች ሊከራከሩ ይፈልጋሉ። አይ እነሱ ይቀመጣል አይሉ ይለዋል። ከዚህ በፊት ይቀመጣል ሲሉ የነበሩ ሰዎች ይቀመጣል ማለት እንኳን አይቻልም፣ እንዲያውም እንደዚህ እንደዚህ ብለው የምንለው ይደላደላል ነው። ይደላደላል እኮ ይመቻቻል ማለት ነው። አልሸሹም ዞር ያሉ ነው፣ እዛው ነው። እና ይሄ አይነት እምነትን የሚያምኑ ሰዎች ሙሸቢሃዎች የየራሳቸው ይህንን በዓቂዳ ኪታቦች ላይ ሸርሕ ስናደርግ በደንብ አብራርተነዋል። ወንድሞቻችን ተመልካቾቻችን ቢከታተሏቸው ደስ ይለናል። ያኔ ይሄ ነገሮችን ነካ ነካ አድርገን የምናልፍበት መጅሊስ ነው። ግን ዋና ኪታቦችን ሸርሕ የምናደርግበት በደንብ ዚህናቸውን ሰብስበው ሀሳባቸውን ሰብሰብ አድርገው ቢያዳምጡት ይጠቀማሉ። ሙሸቢህ ሁሉም የየራሱ የሆነ የሳለው ምስል አለው። ሁሉም አሁን የሙሐመድ ብን አብዱልዋሃብን አስተሳሰብ የሚከተሉ ሰዎች እያንዳንዳቸው የራሳቸው የሆነ ምስል ስለውት አላህ ነው የሚሉት ነገር አላቸው።
በአእምሯቸው የቀረጹ ጣዖት ነገር ማለት ነው።
አዎ፣ ፈርቅ በይነሁም ወበይነ ዓቢዲ ሰነም፣ በእነሱና በጣዖት አምላኪ መካከል ያለው ልዩነት ጣዖት አምላኪ በእጁ ጠርቦ በጭቃ ምናምን አብኩቶ ጨፈላልቆ በድንጋይ ጠራርቦ የሰራውን ይሄ ማሕሱስ የሆነ የሚነካ የሚዳሰስ ነገር ነው። እነዛ ግን ዚህናቸው ላይ የሳሉት ነገር ነው። እስኪ ሊየተሐደውና እስኪ አይ እኛ አንስለውም ብለው እስኪ እውነት ይናገሩ አይችሉም። ለምንድን ነው ሲባል መሻይኾቻቸው ግብአት ይሰጧቸዋል። እጅ እንካ፣ እንካ እግር፣ እንካ ፊት፣ እንካ ሌላም ሌላም። ከዛ በኋላ አንተ ገጣጥም ይሉታል። ሰውዬ ገጣጥማል። መጨረሻ ላይ ግድ የለም እናሳጥርልህ እንዳትለፋ ይሉትና ኢነላሃ ኸለቀ አደመ ዐላ ሱረቲሂ ይሉታል። አያብራሩለት ምን አይሉት ምን ውስጥ ያስገቡታል? አሃ ለካ አደም አላህን ነው የሚመስለው ይላል። ወልዒያዙ ቢላህ። እነሱ ጋር በአደምና በአላህ መካከል ያለው ልዩነት የ size ልዩነት ነው። አዑዙ ቢላህ። በቃ ቅርጽ፣ ፊት፣ አንገት፣ ጀርባ፣ ጭንቅላት፣ ምን ጉንጭ፣ አገጭ፣ ጆሮ፣ ሁሉ ነገር አደም ያለው ነገር አለው ብሎ ነው የሚያምኑት። ይህ ኢስላም አይደለም። ለዚያ ነው አላህን አይገዙም ያለው።
መልካም ዶክተር፣ እስኪ እነዚህ ይህን ሰው ሙሐመድ ብን አብዱል ወሃብን የጥመት ሰው እንደሆነ መቼም ወንድሙ ከወንድሙ በላይ የሚናገር የለም። ትልልቆችም የተናገሩት አሉና ከነሱ መካከል የተወሰኑት የምትጠቅሱልን።
ስለ ሙሐመድ ቢን ዓብዱልዋሃብ ከተናገሩት መካከል ቅድም የጠቀስናቸው ሶስት ዓሊሞችን ኢብን ሑመይድ ሙፍቲ አልሐናቢላ ይሏቸዋል። የሐንበሊ መዝሀብ ዓሊም ነበሩ። አስሑቡ ልዋቢላ ዓላ ደራኢሕ አልሐናቢላ የተባለው ኪታባቸው ላይ፣ እንደገና ደግሞ ሼክ አሕመድ ኢብኑ ዘይኒ ዳሕላን እሳቸውም ኪታብ ጽፈዋል። በዚህ ጉዳይ ስለ እነሱ በጣም ዝርዝር ነገሮች የጻፉት እሳቸው ናቸው። በጣም ዝርዝር ነገሮች በሰነድ ነው። ሐደሰኒ ፉላን እያሉ አን ፉላን እንዲህ እየጠቀሱ ማለት ነው። ከነበሩ ሰዎች በቀጥታ በሰነድ የጠቀሱ አሉ። ከዚያ በኋላ የመጡ ዑለማዎች ብዙ ብዙ ዑለማዎች ስለ ፊትነቱል ወሃቢያ፣ ስለ ወሃቢያዎች ፊትና ሩዱዶችን ጽፈዋል። እስካሁንም ድረስ መካቲብ አህሊ ሱና፣ መካቲብ ልኢስላም፣ የኢስላም መክተባዎች ኢስላማዊ ኪታቦች ውስጥ በብዛት እናገኛለን። ይህንን ከጻፉ ሼኻችን ሼክ ዓብዱላህ አልሐበሺ ከዑለማዎቹ አንዱ ናቸው። ስለነሱ ፊትና ከጻፉ ዑለማዎች ሀገራችን ላይ እንደነ ሼክ ሙሐመድ ሷሊሕ አልኮምቦልቺ ያሉ ዑለማዎች ተሕዚር አድርገዋል፣ አስጠንቅቀዋል፣ ረድም ጽፈዋል። ሌሎችም ትልልቆቹ ሼኻችን መሻይኾች የነበሩትም እንደዚሁ ከነ ሐጅ ከቢር ጀምሮ ሌሎችም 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 ስለ እነዚህ ሰዎች የደረሱባቸውና ያዩዋቸው ሰዎች ተሕዚርን ማስጠንቀቂያን ብዙ በሰነድ የደረሱ እንትኖች አሉና ተቆጥሮ የሚጨርስ አይደለም፣ ብዙ ነው። አሁንም ድረስ አሁንም እንደነ ሼክ ዓብዱላህ ብን ስዲቅ አልጎማሪ ወንድሞቻቸውም ጎማሪያ ትልቅ የዒልም ቤተሰብ ነው። እነሱ ሩዱዶችን ጽፈዋል። ወደ የመን ሀገር ስንመጣ የመን ሀገር የሐድረመውት ብዙ ዑለማዎች በዚህ ጉዳይ ጽፈዋል፣ ረድ ማድረጊያ። ሌላም የሻም ሀገር ላይ በብዛት እናገኛለን። ሻም፣ የመን፣ ኢራቅ እነዚህ ሀገሮች ላይ ሁላ ሐታ መጋሪባ ቅድም የጠቀስናቸው ሼክ ዓብዱላህ አልጎማሪ መግሪብ አካባቢ መግሪብ አልዓረቢ የምንለው ሞሮኮ ላይ የነበሩ ዓሊም ናቸው። በሚስርም በኩል ብዙ ዑለማዎች ስለነሱ ይጻፈዋል። ይሄ ፀሐይ የሞቀው እንደሚባለው ዓለም ያወቀው ነገር ነው። ሁሉም ያውቀዋል። ዑለማዎች ሁሉ ስለ ሙሐመድ ብን ዓብዱልዋሃብ እና ስለ መንገዱ በደንብ ዘርዝረዋል። ቅድም ሙሸቢሃዎች መንገዳቸው ወይም ወሃቢያዎች መንገዳቸው የታወቀ ነው። የሆነ ጊዜ ሲልሚይ ሆነው ይመጣሉ። ሲልሚይ ማለት በፍጹም ሙተጠሪፍ እንዳልሆኑ የነሱ ሪሕላቸው ሰላማዊ እንደሆነ ለማሳየት ይሞክራሉ። ግን ሪሕለቱ ተጠሩፍ ሚን ተክፊር ኢለ ተፍጂር ነው። ሁሌም ይሄ ከማክፈር ወደ ማፈንዳት እና ወደ መግደል ነው። የተጠሩፍ መንገዱ ይሄ ነው። የሙሐመድ ብን ዓብዱልዋሃብ ተከታዮች መንገዳቸው ይሄ ነው፣ የታወቀ ነው። ምንም እንኳን ቢቅለሰለሱ እኛ አንድ ነን፣ እኛ ሰላማዊ ነን፣ እንደዚህ ነን፣ እንደዚህ ነን ቢሉ ኪታቦቻችሁ ላይ ያለውን ነገር እስኪ አውጡና ሰላማዊነታችሁን አረጋግጡ። ወይም ተኸለው አን ሀዚሂ ልኩቱብ፣ በቃ እነዚህ ኪታቦችን አንቀበላቸው በሉ። ኢርሻድ ላይ ያለው ነገር፣ ኢርሻድ የተባለው የነሱ ኪታብ ላይ ያለው ነገር ምንድን ነው? አጂብ ነው። የአራት ለአራት ክርክሩ ላይ ያየሁት ተቆርጦ የወጣ ቪዲዮ ላይ ምን ነበር ያለው ዶክተር ጂላኒ እዛ ላይ? ይኸው ሐሰን በራሱ ላይ መሰከረ አለ። ምን አሁን እየተቀራ ያለው ኪታብ በኦሮሚያም በተለያዩ አካባቢዎች የሚቀራው ኪታብ ኢርሻድ እንደሆነ መስክሯል። ስለዚህ አብዛኛው አሁን ያለው የሙሐመድ ብን ዓብዱልዋሃብ ተከታይ ነው ያለው።
ላኢላሃ ኢለላህ።
እንደዛ ነው ያለው። አብዛኛው ውስጡ ላይ ያለውን እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብለው ኡስታዝ ሐሰን ታጁ የተናገረውን ነገር ከጎን ትቶት ኢርሻድ እየተቀራ ነው የምትለዋን ብቻ ይዞ፣ ስለዚህ አብዛኛው የሙሐመድ ብን ዓብዱልዋሃብ ተከታይ ነውና በአሁን ዘመን ያለው፣ ስለዚህ አሻዒራና ማቱሪዲያ የሚገባ ከሆነ ሙሐመድ ብን ዓብዱልዋሃብ እና ኢብኑ ተይሚያ መግባት አለባቸው ነው ያለው። አሳፋሪ ነገር ከተናገረው ነገር ውስጥ እኛ ያኛውንም ድሮንም ቀርታ አንብበነዋል አለ። ድሮንም የዛሬ 50 ዓመት እንደዚህ ያንን እንደ ሰኑስያን የመሳሰሉትን እነዚህን ቀርተናል።
የአሁኑንም ደግሞ ዓስርዩንም ቀርተናል እና የድሮ አሁን አይሆንም ነው ያለው። የሚያሳፍር ንግግር ነው። የድሮ መንሃጅ አሁን አይሆንም ምን ልትል ነው? የድሮ ቁርአንስ ምን ልትል ነው? ድሮ የነበረው ቁርአንም አሁን አይሆንም ልትል ነው? ዲን ተሐድሶ የሚባል ነገር አለበት እንዴ? በየዘመኑ አዳዲስ ነገሮች እየተጨመረበት የድሮ ይተውና አዲስ ዲን እንፈብርክ ይባላል። والعياذ بالله። የድሮዎቹ የነበሩበት ይሄ መንገድ ነው ብሎ ካረጋገጠ በኋላ አሁን ለአሁን ዘመን ግን አይሆንም ማለት እኮ ምን ማለት ነው? والعياذ بالله። እና የዚህ ሰው ኪታቦች ናቸው ሀገራችን ላይ የተለያየ ቦታ ላይ የሚገኙት በየቦታው ተሰራጭተው ያሉትና ሰው ተሕዚር ማድረግ አለበት፣ መጠንቀቅም ينبغي أن يحذر ويحذر منه።
መልካም። እኔም የሚገርመኝ ነገር ይሄ ነው። በዚህ ዙሪያ ላይ ቁጭ ብለን እንነጋገር ሲባሉ ወይም ደግሞ ዑለማዎች እናንተ እንደዛ ስትሏቸው አይፈልጉትም፣ ግን ዙሪያ ጥምጥም ይሄዳሉ። ሌላ ጉዳይ ነው የሚያነሱት። በዚህ ገብቶ እንደዚህ ሆኖ እንትና እንደዚህ ብለው ነገሌ እንደዚህ ብለው ነው የሚሉት። ወደዚህ ጉዳይ ላይ ገብተን ዒልማዊ ውይይት እውቀት መሰረትን ያደረገ ሸሪዓን መሰረት ያደረገ ሲባሉ ያንን ድፍን ያደርጉትና ዝም ብላችሁ በቃ አንድ ነን ምናምን ይላሉ። ይሄ የሚያሳየው እንግዲህ ይሄ የሚያፍሩበት እንደሆነ ሙስሊሙ እንዲያውቀው የማይፈልጉት ነገር ግን አምታተው ነገሮችን አወናብደው ለማለፍ የሚሞክሩ ነው የሚመስሉት እና በኪታቦቻቸው ላይ ሀፍረት እንደሚሰማቸው ግን አሁን ላይ መሻይኾች መጥተው አውጡት እስኪ የምትሉትን ሲሏቸው አያወጡትም፣ ወይም ደግሞ ለመወያየት ዝግጁ አይደሉም። ወይ የሆነ ነገር አምታተው ራሳቸውን ትክክል እንደሆኑ ያልፋሉ። ጥልቅ ውይይት እንዲደረግባቸው ግን የሚፈልጉ አይነት ሰዎች አይመስሉኝም። እና ለሰጣችሁን ማብራሪያ በጣም እናመሰግናለን ዶክተር። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁት አሱና ልዩ የተሰኘው ፕሮግራማችን ነው። አሱና ልዩ ወቅታዊ ፕሮግራሞች ላይ ትኩረት ያደርጋል። እንግዲህ እንደተመለከታችሁት ማወናበጃ ሀሳቦች፣ ሙስሊሙን ለማምታታት የሚደረጉ ጉዳዮች፣ ከመጅሊሱ ጋር በተያያዘ የሚነሱ ሀሳቦችን የሚያጠራ ትንታኔ እየሰጡን ነበር ዶክተር። ሀሳቡ ወይም ጉዳዩ መጅሊስ ላይ ሳይሆን ዋናው ትኩረት እየተደረገ ያለው ከ1400 ዓመት በላይ ይዘ ነው የመጣነውን መሻይኾቻችን በሰነድ ያስተላለፉልንን የዓቂዳ መስመር ለማበላሸት እንደሆነ ሆን ተብሎ እየተሰራ እንደሆነ፣ ነገር ግን ይህንን ገሸሽ አድርገው በሙስሊሙ አንድነት ስም አንድ እንሆናለን በሚል ስም በርካታ ውዥንብሮች እየፈጠሩ ያሉ የእነዚህ ቡድኖች አካላቶች ማንነት በጥልቅ በዚህ ሰዓት መቼም ሁሉንም ማዳረስ ባይቻልም ግን ተገቢ የሆነ ትንታኔ ሰጥተውናል የተከበሩ ዶክተር ሼክ አቡበከር ሱሌይማን። ኢንሻአላህ ደግሞ ቀጣይ ደግሞ የሚሆነው ስለ አሻዕሪዮች በእነሱ ዙሪያ ላይ የሚነሱ ማምታቻዎች ይሆናል። ከሰዓት አንጻር ነው ለቀጣይ ያስተላለፍ ነው። አብራችሁን ስለነበራችሁ ፕሮግራማችን ስለተከታተላችሁ በእጅጉ እያመሰግንን ከወዲሁ እንሰናበታችኋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።